ወያኔ ወይም ህወሓት ዘራፊ ነው፣ ሌባ ነው፣ የትግራይ ህዝብ ተቀባይ ነው ለ27 ዓመታት።
የትግራይ ህዝብ ረሃብ ላይ ነው ያለው።
ታዲያ ምን ይጠበስ? ከገባ ገባ፣ ከተራቡ ተራቡ። አማራ የማይቀለበሱ አሸናፊዎች ናቸው ከሚል መደምደሚያ ላይ ወራጅ አለ የለም።
ጋሽ ታዲዮስ፣ እርስዎ ከደቡብ ኢትዮጵያ ከወላይታ ክፍል ኖት እና ግን ብዙ ጊዜ ስሰማዎት የአማራን የበላይነት፣ አማራ ነው ኢትዮጵያን ጠብቆ ያቆያት የሚል ከፍተኛ ክርክር ነው የሚያደርጉትና ምንድን ነው ምክንያቱት?
እኔ ለአማራ ጥብቅና ቆሜ አላውቅም። ስለ አማራ አንዳንድ ነገር የምናገረው ለኢትዮጵያ ካበረከተው አስተዋጽኦ አንጻር ነው። እኔ በእናቴም በአባቴም ወላይታ ነኝ። አሁን በኢትዮጵያ ያለው ሁኔታ የኢትዮጵያን ሕዝብ ብሔር ብሔረሰብ ተብዬውን በታሪክ እኩል ለማድረግ ነው። አሁን ይሄ ሁሉ ውዥንብር የተፈጠረው በታሪክ እኩል ማንም አይሆንም። ኢትዮጵያ ውስጥ አንዱ ከአንዱ ይበልጣል። ይሄን ማመን አለብን። ታሪክ ሲባል ደግሞ በአንድ ሀገር ኢኮኖሚ ላይ፣ በአንድ ሀገር ማህበራዊ ህይወት ላይ፣ በአንድ ሀገር ፖለቲካዊ ህይወት ላይ ተጽዕኖ አድርጎ ውጤት ያስመዘገበ ታሪክ ነው እንጂ ዝም ብሎ የመንደር ሚስትና ባል በአንድ አልጋ ላይ ተኝተው ያደሩበት ሁሉ ታሪክ ነው ተብሎ ሊጻፍለት አይችልም። ወይም የመንደር ጦርነቶች፣ የሰፈር ግጭቶች ሁሉ ታሪክ ተብለው ሊጻፉለት አይችሉም። አሁን ባለው ስርዓት በተለይ ወያኔ ዙፋን ላይ ከወጣ ጊዜ ጀምሮ ታሪክህን አበልጽግ፣ ነፍጠኛ የከለከለህን፣ አማራ የጨቆነህን፣ ባህልህን፣ ማህበራዊ ህይወትህንም ሁሉ አሳድግ እየተባለ ሲነገር ቆይቷል። ይሄ ሞኝ ብሔር ብሔረሰብ ይሄ እውነት መስሎ ተቀብሎ ለ27 ወይ ለ30 ዓመታት አሁንም በዚያው ቀጥሏል እና የእያንዳንዱን ብሔረሰብ ባህል ሄደሽ ብትፈትሺ፣ ጊዜ ኖሮሽ ሁኔታዎች ተመቻችተውልሽ ብትፈትሺ የአንድም ብሔረሰብ ባህል ለራሱም ሆነ ለኢትዮጵያ የሚጠቅም የለው። ይሄ ጥሩ ባህል ነው። በገዳ ስርዓት ነው።
ምናልባት ጋሽ ታዲዮስ አሁን እየተደረገ ነው ወይስ እንደ ጎጂ ባህል ተቆጥሮ እየተቀረፈ የመጣ ባህልን ነው የሚነግሩኝ ያሉት?
አሁን ማንም ሳያስቀረው አንዳንድ ይህንን እኮ እንዲያስቀር ያደረገችው እቺ ኢትዮጵያ ነች። መከረኛዋ ኢትዮጵያ።
እንደ ጎጂ ባህል ተቆጥሮ ማለት ነው።
አዎ፣ በትምህርትም እነሱ የሰለጠኑ አንዳንዶችንም አውቀው ትተዋል። አሁን እነ ሕዝቅያስ፣ እነ መረራ ጉዲና፣ ሌሎችም የኦሮሞ ልሂቃን ውጭ ሀገር ብርሃነ መስቀል የሚባል፣ ዶክተር ጸጋዬ ብሎ እዛ ሆኖ የሚያወናብደው እና ጁሃር የወንድሞቻቸውን ሚስት ላይወርሱ ይችላል። ተምረዋላ። ቤተ ዘመድ መጋባት ራሱ ነውር መሆኑን በዓለም አቀፍ ደረጃ ግንዛቤ አለ። በኢትዮጵያም ውስጥ የሰለጠኑ ስለሆኑ ሴት ሳይጠፋ የወንድሞቻቸውን ሚስት አይወርሱም። ለዚህ ስልጣኔና ለዚህ ብርሃን ያበቃችው ብዙውን ጊዜ ወይም ሙሉ ለሙሉ ትልቅነቱ የሚለካው በከብት ብዛት ነው። ከብት ብዙ ከብት ያለው ትልቅ ኦሮሞ ነው። ትልቅ ኦሮሞ ነው። አሁን እነ መራራ ምኒልክ ጡት ቆርጧል፣ መሬታችን ወስዷል፣ አካሲ በዚህ ወርደን በዚህ አባንኪያ ባደ እያለ የሚዘለው ስለዚህ እኔ እነዚህን ሰዎች በመጥላት አይደለም፣ ቅድሚያ ለኢትዮጵያና ለሕልውናዋ መሰጠት አለበት እና ይህን የኦሮሞን ጠቀስኩልሽ። ሌላም ብዙ አለ። ሞጋሳ፣ ጉዲፈቻ እያሉ በሞጋሳ አንዱን አካባቢ ወረው አንዱን ዘር እንዳለ ያጠፉታል። እጁን ከሰጠና ከተንበረከከ ኦሮሞ እሆናለሁ ካለ ይለቁታል። ያ ኦሮሞ የሆነው በሞጋሳ በኦሮሞ አባት ነው የሚጠራው። የአባቱን ስም የእናቱን ስም ይቀይራል። በቃ ኦሮሞ ሆኗል። ሞጋሳ ማለት ሌላ ዘር በጉልበት ኦሮሞ የሚሆንበት አካሄድ ማለት ነው። ሞጋሳ። ጉዲፈቻም ያው ነው። ኦሮሞ ይሆናል ሰውየው፣ ግን በአባቱ ስም ሊጠራ ይችላል። ግን ሰውየው ኦሮሞኛ ማወቅ አለበት። በዚያው ኦሮሞ ሆኖ ይቀራል።
ያው ጉዲፈቻ እኮ ማሳደግም ወስዶ ማሳደግ፣ እንደ ልጅ አድርጎ ማሳደግ ነው። ስለዚህ ልክ እንደ መጀመሪያ ቋንቋ፣ እንደ እናት ቋንቋ ኦሮምኛን የመማር ግዴታም ሳይሆን ያው ሁኔታው ያስገድደዋል።
አዎ፣ ሞጋሳ ግን በጉልበት ነው። እምቢ ካለ ይገደላል። ይሄ አለ። ይሄ ባህል አሁን መቀጠል አለበት። ኦሮሞ እንግዲህ ምኒልክና አማራ ባህላችንን አጠፋ የሚሉ አሁን ተምረዋል። ስሞቻቸውን ሁሉ ቀይረዋል። ወልደ አማኑኤል ዱባለ ተብለዋል። አልደቦ፣ ቀቀባ ምናምን የሚሉትን ስሞች ትተው እና በጊዜው እነሱ ሁሉ አሁንም ቀጥለዋል እኮ። እኔ እኮ አይደለሁም አማራን የማሞግሰው፣ ይሄ ብሔር ብሔረሰብ ተብዬው ነው። እንደውም ወላይታ ውስጥ አሁን የሚወለድ ልጅ በሙሉ የአማራን ስም ይይዛል።
ታዲያ የኢትዮጵያ ታሪክ ላይ አማራ ብቻ ነው፣ አሁን ትግራይን አያጠቃልልም? ወደ ሰሜን ሲኬድ የኢትዮጵያ ታሪክ
የትግራይ አያክልም። የትግራይ፣ የኤርትራም የትግራይም በባንዳነት እንጂ ኢትዮጵያን እንደ ሀገር ለማቆየት እንደ አማራ መስዋዕትነት አልከፈለም። ይሄ የምንበላውን እንጀራ ባህል ያመጣው ለደቡብ፣ ለሶማሌ፣ ለአፋር ሁሉ ያስለመደው አማራ ነው።
አማራ ነው።
እንጀራ በኢትዮጵያ የየዕለቱ ብሔራዊ ምግብ ነው። Okay። ይሄ ደግሞ በአማራ ሴት ኬሚስትሪ የተገኘ ምግብ ነው። ሱማሌ ብትሄጂ ምን ትጋበዣለሽ? ሆቴል ቤት ስትገቢ እንጀራ ይቀርብልሻል። ሱማሌ እንጀራን ያውቅ ነበር። ወላይታ እንጀራን ያውቅ ነበር። የኔ አያት እንጀራን በአይኑ አይቶታል። አባት አያቴ አይቶትም ይሆን ይሆናል፣ አላውቅም። ቅድመ አያቴ እንጀራ ምን እንደሆነ አይቶታል።
ከስነ ልቦና አንጻር፣ ከኢትዮጵያዊነት ስነ ልቦና አንጻር እንዴት ነው የሚያነጻጽሩት ከሌሎች ክልሎች ጋር?
የአማራ ይበልጣል። እኔ አማራ ያለበት ሁሉ ኢትዮጵያዊነት አለ ብዬ አምናለሁ። አንዳንድ ጊዜ በጥቅም ተደልሎ አንዳንድ ነገር እንትን ቢልም በደሙ ውስጥ የኢትዮጵያዊነት ስሜት አለ ብዬ ነው ማስበው። አማራ ያለበት ኢትዮጵያን እንደ ሀገር ለማቆየት በምክርም ትመልሺዋለሽ ቢሳሳትም። አንተ አያቴ አድዋ ላይ ህይወቱን ሰጥቶ ዛሬ አንተ ኢትዮጵያን ለማፍረስ ትታገላለህ እንደ ስትዩ ይሰማዋል፣ ይገባዋል። አሁን ይሄ ብአዴን የሚባለው፣ አሁን የአማራ ብልጽግና የሚባለው እኔ ደስ አይለኝም። ከመነሻው ጀምሮ፣ ከተአምራት ላይኔ ጀምሮ፣ ከአዲሱ ለገሰ ጀምሮ ግን አያቶቻቸውን አባቶቻቸውን አከብራቸዋለሁ። እነዚህ ስለተልፈሰፈሱና ለትግሬዎች በሎሌነት ስላደሩ አያት ቅድመ አያቶቻቸው በማይጨው፣ በአድዋ፣ በአምባላጌ፣ በመቀሌ፣ በወልወል፣ በቆራሄ የከፈሉትን መስዋዕትነት መርሳት የለብኝም።
ለዚህ ነው ታዲያ በመተከል፣ በተለያየ በማይካድራ፣ በተለያየ ኦሮሚያ ክልሎች አማራን ለማጥፋት እየተደረገ ያለው ጭፍጨፋ።
አዎ፣ ትግሬዎች ናቸው እንደዚህ የሚያደርጉት። ትግሬዎች አማራ ካለ ይነሳል ነው ተመልሶ።
ህወሓት ማለት ነው።
አዎ፣ የህወሓት እሳቤ ምንድን ነው? አማራ አሁን ይችን ትንሿን ለውጥ ያመጣውም አማራ ነው ብለው ያስባሉ። እነ ደመቀ፣ እነ ገዱ አንዳርጋቸው በስልት ሄደው እኛን አታለው አብይን አስቀመጡት የሚል ቂም ይዘዋል። ስለዚህ ለማኝ አማራ ቢያገኙ ለመግደል ይፈልጋሉ እና በየቦታው በአማራ ላይ የሚፈጸመውን ጭፍጨፋ ሲያበረታቱ ቆይተዋል። አሁን ወደ ዋናው ጥያቄሽ ልመለስና እንግዲህ አማራ ያበረከተው አስተዋጽኦ ተከትዬ እንጂ እኔ የተለየ እኔ አማራ አይደለሁም። እውነት መናገር ወንጀል ነው ወይ? ቆራሄ ላይ የረገፈው የአማራ ልጅ አይደለም ወይ? መሪው ራሱ አፈወርቅ ወልደ ሰማዕት ነው መሰለኝ። አዎ፣ ደጃዝማች ተብሏል በኋላ፣ ያኔ ግራዝማች ነበር። ከሱ ጋር የነበሩ በደመላሽ መጽሐፍም ላይ ታሪኩን ጽፌያለሁ። አማራ ነው እንግዲህ፣ ሌላ ማን ነው? የጠመንጃ ባህል ያለው እሱ ነው። ጠመንጃን መተኮስ ምን መያዝ እንዳለበት፣ ጠመንጃ ሲያዝ እንጨቱ የቱ እንደሆነ፣ ብረቱ የቱ እንደሆነ፣ አፈሙዙ የቱ እንደሆነ፣ ምላጩ የቱ እንደሆነ ለመላው የኢትዮጵያ ሕዝብ የጠመንጃን ባህል ያስተማረው አማራ ነው። ይሄ ትልቅ አበርክቶ አይደለም?
እውነት ነው።
እንጀራ ስለ መብላት ተናግሬያለሁ። ሌላው እንግዲህ ትምህርት፣ የቤተ ክርስቲያን ትምህርት ያስተማሩት፣ ለዘመናዊ ትምህርት መነሻ የሚሆነውን መሰረት ያስጨበጡት የኔታ አማራ ናቸው። በየቦታው ይሄ አሁን ከሃዲ በየቦታው ነፍጠኛ እንዲህ አድርጎናል፣ እንዲህ አድርጎናል፣ እንዲህ ገሎናል፣ እንዲህ አስሮናል፣ መሬታችን ወሰደብን የሚሉት እኮ ሁሉ ጣታቸውን ይዘው የኔታ ያስተማሯቸው። ከሌላው ኦሮሞ እንበልጣለን፣ we are civilized እያሉ ይንጠራራሉ። እያንዳንዱ ብሔር ብሔረሰብ ተብዬው ስለ ትምህርትና ስነ ጽሁፍ ምን ግንዛቤ ኖሮት ነው እንዳይማር የሚደረገው? አማራ አይደለም እንዴ ስለ ጽሁፍ፣ ስለ ትምህርት መጀመሪያ በቤተ ክህነት፣ ቀጥሎ ዘመናዊ ትምህርት ሲመጣ የውጭ ሰዎችም ግብጾችም ፈረንሳዮችም አማሮችም ተቀጥረው ያስተማሩት እና ስለ ትምህርት ወላይታ ምን ግንዛቤ ነበረው? ያውቃል ወይ? ትምህርት ምን ማለት እንደሆነ፣ ስነ ጽሁፍ ምን ማለት እንደሆነ የኢትዮጵያ ቤተ ክህነት ብቻ ናት የምታውቀው። አንዲት የአማራ ሴት በጣቷ የምትፈርም ከሌላው የኢትዮጵያ ሕዝብ የሰለጠነች ናት። ለዚህ ተጠየቃዊ ማስረጃ እሰጥሻለሁ። ምን ትላለች መሰላችሁ? ባሏ የዛሬ 10 ዓመት ሞቷል። የዛሬ 10 ዓመት ታኅሳስ ገብርኤል ዕለት ባሌን ቀበርኩት ትላለች። ይህን ሌላው የኢትዮጵያ ሴት ያውቃል? የታኅሳስ ገብርኤል፣ የህዳር ሚካኤል፣ ቅዱስ ዮሐንስ ያውቃል ሌላው የኢትዮጵያ ሴት? ከአማራ አይደለም እንዴ? ሌላው ይቅር፣ አሁን ኦሮሞ baga geessani, baga geessani, baga geessani የሚሉት ነገር በቴሌቪዥን ወይ በሬዲዮ ትሰሚያለሽ አልፎ አልፎ። ምን ማለት ነው? እንኳን አደረሰን። እንኳን አደረሰ የሚለውን ጽንሰ ሀሳብ ለኢትዮጵያ ያበረከተው አማራ ነው። በሌላው ሃይማኖት የለማ። ሃይማኖት ስለሌለ የት ያውቃል? እንኳን አደረሰ እኔ ወላይታ ውስጥ ሰምቼም አላውቅም። በባህሉ እዛው ከብት ሲጠብቅ ቃሉንም አላውቅም። ሲዳማም አያውቅም፣ ሀዲያም አያውቅም፣ ከምባታም አያውቅም። እንኳን አደረሰ ራሱ የሃይማኖት እሳቤ መሰረት ያለው፣ የሃይማኖት ጽንሰ ሀሳብ መሰረት ያለው ስለሆነ ከአማራ ነው አሁን ወስደው baga geessani, baga geessani፣ ቀጥሎ ያለውን አላውቅም እና እንደዚያ ይላሉ። በወላይትኛም እንደዚሁ በሲዳምኛም አሁን ተለምዷል። እንኳን አደረሰ እና ሁሉ ነገር። ሌላ ልስጥሽ። አንቺ ስምሽ ፍሬዘር ነው፣ አባትሽ ነጋሽ። በወላይታ ባህል ነጋሽ ፍሬዘር ነው የምትባየው አጠራር። ነጋሽ ፍሬዘር ነው እንጂ ፍሬዘር ነጋሽ አትባይ። ታዲዮስ ታንቱም ታንቱ ታዲዮስ እንጂ በወላይታ ባህል ታዲዮስ ታንቱ አይባልም። አሁን ይህን አጠራር ከአማራ ወርሰን ታዲዮስ ታንቱ ብዬ እየተጠራው አረጀው።
እድሜ ከሰጠኝ ደግሞ በዚሁ የተጠራው እስከ መቃብር ይቆያሉ። ልጆቼም ተመስገን ታዲዮስ፣ ቤተልሔም ታዲዮስ እንደዚያ እያሉ እየተባሉ ሌሎችም በዚያው በአማራ የስም አጠራር ፈለግ ይቀጥላሉ። እነርሱም ልጆቻቸውን እንደዚህ አጠራሩ እንኳን ስልት የወሰድነው ከአማራ ባህል ነው። አሁን ጥምቀት በቅርብ ጊዜ አልፏል። ያ ሁሉ በጥምቀት ባህል ላይ የአበሻ ቀሚስ የለበሰውን አይተሽ የለም? ያ ሁሉ አማራ ነው። ታዲያ ከአማራ ነው ያንን ልብስ የወረሰው። እኔ ባጭሩ ምንድን ነው የምለው?
ሽመና ግን ጃሞ ደቡብ ላይ አለ አይደል እንዴ? ሽመና ከጋሞ አለ።
ከጋሞ አለ። የአገር ባህሉንም አለ። እሱማ ወላይታም ውስጥ አለ። ግን የአማራ የባህል ቀሚስ ይለያል። የአማራ ባህላዊ እጀ ጠባብ፣ የአማራ ቀሚስ፣ የአማራ ነጠላ፣ የአማራ ኩታ ወላይታም እኮ አለ አልፎ አልፎ፣ ግን ይለያል። ከጥንት ጀምሮ የመጣ ነው። የአማራ አሁን የጋሞ ባህላዊ ልብስ ብለው የወላይታ ባህላዊ ልብስ ብለው የሚለብሱት አለ። አሁን ምንድን ነው እኔ መደምደሚያ ላይ የደረስኩት? የአማራ ቋንቋ፣ የአማራ ባህል እና አማራ የማይቀለበሱ አሸናፊዎች ናቸው ከሚል መደምደሚያ ላይ ደርሻለሁ። ምክንያቱም ሁሉም ነፍጠኛ እንዲህ አድርጓል፣ አማራ እንዲህ አድርጓል ይበል እንጂ ለልጆች ስም የሚያወጣላቸው የአማራ ስም ነው። አንድ ኦሮሞ ክልል ብትገቢ የወንዶሰን ወርዶፋ የሚባል ታገኘዋል። በቀለ ገርባን ሁሉም ሰው የሚያውቀውን ልውሰድ። በቀለ ገርባ ለምን ከለቻ ገርባ አይልም? የአማራ ስም የሰለጠነ ነው፣ ስልጡን ስም ነው ብሎ አይደለም። የእሱ ልጅ ይህን ሰናይት ወይ ደግሞ ቆንጂት ወይ ተዋበች ትሆናለች። የአማራ ስለዚህ እያንዳንዱ የኢትዮጵያ ብሔር ብሔረሰብ psychologically የአማራ ተገዢ ነው። አንድ በስሙ፣ ሁለት በባህሉ፣ ሶስተኛ ደግሞ ዳር ድንበራችንን ጠብቆ አማራ ባቆየው ላይ ነው ተንሰራፍተው የሚኖሩት። ስለዚህ አማራ culture፣ Amhara people፣ Amhara culture፣ Amhara language and Amhara culture are everlasting winners፣ የማይቀለበሱ በዚሁ የሚቀጥሉ። ምንም አይነት ሳይንስና ቴክኖሎጂ ኢትዮጵያ ብታሳድግ ከአማራ ባህል፣ ከአማራ ቋንቋና ከአማራ ባህል፣ ምግብ፣ ከአማራ እሳቤነት ኢትዮጵያውያን አንወጣም። ይህንን አሁን አንቀበልም ነው የሚሉት ብሔር ብሔረሰቦች ሁሉ፣ ግን አያመልጡም። እኔ አንድ ነገር ልንገርሽ፣ በቴሌቪዥን ነው የሰማሁት። አንድ ወላይታ ስሙ አለማየሁ በቀለ ነው። ከነመላኩ ፋንታ ጋር አንድ ጊዜ ወያኔ ስልጣን ላይ በነበረ ጊዜ ተከሶ ቀረበ። ፍርድ ቤት አስተርጓሚ ቆመለት። ከአማራ ኮርጆ አለማየሁ በቀለ ብሎ ስም አውጥቶ ፍርድ ቤቱ ለሚጠይቀው መልስ መስጠት አቅቶት አይችልም።
አይችልም፣ አማርኛ።
ቶሎ ብሎ ኮረጀ። ወላይታ ብትሄጂ፣ ሲዳማ ብትሄጂ፣ ከምባታ ብትሄጂ፣ ሀዲያ ብትሄጂ፣ ዳውሮ ብትሄጂ በሙሉ የአማራ ስም
ያው የስልጣኔ የዘመናዊነትም
አዎ፣ የራሳቸውን ንቀው ነው እኮ የአማራን የወረሱት። ግን አንቺ ቀርበሽ ወላይተኛ ብታውቂ፣ አሁን ወላይታ ሶዶ ሄደሽ ብታናግሪያቸው አስተርጓሚ ይዘሽ ነይ ይላል። የአማራን ስም ተሸክመሽ የአማራ ቋንቋ፣ የአማራ ሕዝብ፣ የአማራ ባህል ለኢትዮጵያ እግዚአብሔር የሰጠው ገጸ በረከት ነው። ለስልጣኔ መሰረት የሆነን እሱ ነው። በተለይ ባህላዊ ስልጣኔ ከአማራ ነው የተቀሰመው። እንጀራ መብላት፣ እጅ ታጥቦ መብላት፣ የሞተ አለመብላት፣ ሁለት ያለው አንዱን ለሌለው ይስጥ ማለት፣ ለተራበ መንገድ ላይ ቁጭ ላለው ወንድም ርቦሃል ወይ ምግብ ልስጥ ብሎ ማለት የአማራ ባህል ነው። ዛሬ ገብርኤል ነው ብሎ አማራ ለለማኝ ዳቦ አስቆርሶ የአማራ ሴት፣ ወንዱን እንኳን ልብ አላልኩ፣ ማአት ዳቦ በነጠላ አርጋ ሄዳ ቤተ ክርስቲያን ከመግባቷ በፊት ለእያንዳንዱ ለኔ ቢጤ ዳቦ ትሰጣለች። ወንዱ ከሆነ ደግሞ ሳንቲም መንዝሮ ሄዶ ይሰጣል። ይሄ የአማራ ባህል ነው፣ ተካፍሎ መብላት። አሁን ፓጋን ይሄን አያውቅም። ሲዳማ፣ ወላይታ፣ ከምባታ፣ ዳውሮ፣ ሀዲያ፣ ደራሳ ምናምን ኦሮሞም አያውቅም ይሄን ለተራበ ሰው ምግብ ስለመስጠት። አባት እናት ከሞቱ ልጆቹን ወስዶ ማሳደግም ዘመድ የሆነ ሰው፣ ይሄ በአማራ ውስጥ የተለመደ ነው። ከዚህ አንጻር ነው ግን እኔ የአማራን ለሀገር አንድነትና ሉዓላዊነት ባበረከተው አስተዋጽኦ አንጻር ነው። የአማራ ሕዝብ ለስልጣኔና ለትምህርት ካበረከተው አስተዋጽኦ አንጻር ነው። ፊደል በማስቆጠር የአማራ ሕዝብ እንግዲህ ሁሉም አይደለም፣ ግን የአማራ ሕዝብ ልጆች ናቸው። አድዋ ላይ የረገፈው ቅድም እንዳልኩሽ ከግራኝ አህመድ ጋር ሲዋጋ 10,000 ክርስቲያኖች ሞቱ የሚል አቶ ተክለ ጻድቅ መኩሪያ ጽፏል። ግራኝ አህመድ ራሳቸው፣ አፄ ልብነ ድንግል ራሳቸው ፈረስ ላይ ሆነው ነው ውጊያውን ይመሩ የነበሩት። ራሳቸው ሽምብራ ኩሬ ላይ አዝማቸው ነው። ያ ሁሉ 10,000 አማራ በባዶ እጁ ግማሹ መጥቶ አልቋል። ወንድሜ ሲሞት ጠመንጃ ይወርሳለሁ እያለ ግማሹ ጦር ይዞ መጥቶ በግራኝ አህመድ አልቋል። 10,000 ክርስቲያን። እንግዲህ አማራ አይልም ያ ጽሁፍ፣ ግን ክርስቲያን ማን ነው? አማራ ነው። ሌላ አፄ ልብነ ድንግል ራሳቸው አማራ ናቸው። የጦር አበጋዞቻቸው አማሮች ናቸው፣ ክርስቲያኖች። ሌላ ማን ነው? ስለዚህ 10,000 በሽምብራ ኩሬ የረገፈው የአማራ ልጅ ነው። አድዋ ላይም 10,000 ሰዎች እንደሞቱ ተጽፏል። አንዳንዶች 7,000 ይላሉ፣ ሌሎች 8,000 ይላሉ። ግን ከምኒልክ ጋር ሄደው አድዋ ላይ የረገፉት አማሮች ናቸው። የኔ እንትን ድጋፍ መስጠት እንጂ ሌላ እኔ ለአማራ ልዩ ፍቅር ኖሮኝ አይደለም። እውነቱ ለምን ይደበቃል? አሁን እኮ በ27ቱ ዓመታት እስከ ዛሬም ድረስ አማራ በዝባዥ፣ የሰውን መሬት የወሰደ ነፍጠኛ፣ ሰውን ዝም ብሎ በየሜዳው የሚገል፣ ከራሱ በስተቀር ሌላውን ዘር ሁሉ ከብት ነው ብሎ የሚቆጥር፣ ከኔ ባህል በስተቀር የአንተ ባህል ዋጋ የለውም ይል የነበረ፣ ስምህን ቀይር፣ ደቻሳ አትበል፣ መገርሳ አትበል፣ ወርዶፋ አትበል፣ ቀልቤሳ አትበል እያለ ስም አስገድዶ ያስቀይር የነበረ የሚለውን እኮ ለማስተባበል ነው። አማራ ማንንም ስምህን ቀይር አላለም። ጀነራል ለሜሳ በዳኔ አሁን በእኔ እድሜ በኃይለ ሥላሴ ጊዜ በፖሊስነት የተቀጠሩ ጀነራል የደረሱ አሁን በደርግ ጊዜም ተሸልሞ ነው የሞቱ። ቀልቤሳ ቤካ የሚባል ኦሮሞ የሸዋ ፖሊስ አዛዥ ነበር በኃይለ ሥላሴ ጊዜ። አሁን ቅርብ ጊዜ እንደሞተ ሰዎች ነግረውኛል።
ውድ የመንጎል ቲዩብ አድማጭ ተመልካቾቻችን፣ አሁንም ከአቶ ታዲዮስ ታንቱ ጋር ያለን ውይይት ይቀጥላል። አብራችሁን ቆዩ። መልካም፣ እንግዲህ ጋሽ ታዲዮስ ብዙ ነገር ከታሪክም አኳያ ብዙ ነገር ዳሰናል። አሁንም ወደ ሰሜን ስንሄድ አሁን በደንብ በሕግ ማስከበሩ ዙሪያ ላይ አጠር ያለ ውይይት እናደርጋለን እና ይሄ የሕግ ማስከበሩ ተያይዞ የትግራይ ሕዝብ ረሃብ ላይ ነው ያለው በተረጋገጠ ሁኔታ እና አሁን አንዳንድ ሰዎች ከሕግ ማስከበሩ ጋር ብቻ ያያያዙታል።
በጣም ጥሩ።
ሌሎች ደግሞ አስቀድሞም ጁንታው እንዲራቡ አድርጓቸው ነበረ፣ ኢኮኖሚውን ገድሎት ነበረ፣ ማህበረሰቡ ጭቆና ጥላ ስር ነበረ የሚል ነገር አለና እስቲ በዚህ ዙሪያ ምን ይላሉ?
አዎ፣ በዚህ ላይ አሁን ሕግ ማስከበር የሚለው ቃል ለተደረገው ዘመቻ ይመጥናል ወይስ አይመጥንም? እሱ ብዙ የሚያነጋግር ነው። ለእኔ የዘመቻው ስም ሕግ ማስከበር መባሉ ቀርቶ የኢትዮጵያን አንድነትና ሉዓላዊነት የማስከበር ዘመቻ ቢባል ይመጥናል ብዬ አስባለሁ። ይሄ ደግሞ ምናልባት የፖለቲካ ጉዳይ ያለው ይመስልና ለውጭ ጠላቶች ለፕሮፓጋንዳ፣ ለውስጥ ጠላቶችም ለፕሮፓጋንዳ ይመቻል ብሎ መንግስት ህግ ማስከበር ብሎት ይሆናል። ግን ህግ ማስከበር ሌላ ነገር ነው። ሌላ ህግ ማስከበር ዝቅተኛ የፖሊስ ስራ ነው። አሁን የታወቁ የሀገሪቱ ጄኔራሎች ዘምተው የተዋጉበት፣ አመራር የሰጡበት፣ የታወቁ ከፍተኛ መኮንኖች፣ ኮሎኔሎች እና ሻለቆች ሁሉ የተረባረቡበትን የትግራይ ጦርነትን ህግ ማስከበር ብሎ ወደ ፖሊስ ስራ ደረጃ ዝቅ ማድረጉ ራሱ ለእኔ አእምሮ አይጥመኝም። መንግስት እንግዲህ በራሱ አካሄድ ሄዷል። እኔ ግን ህግ ማስከበር አልለውም። የኢትዮጵያን አንድነትና ሉዓላዊነት የማስከበር ዘመቻ ብዬ ዘመቻውን እሰይማለሁ። አንተ ምን ብለህ ስም ታወጣለታለህ ቢሉኝ እንደዚያ ነው። ይሄ እንዳለ ሆኖ ዘመቻው የተቀደሰ ዘመቻ ነው፣ ተገቢ ነው። ግን ቅሬታ አለኝ። አሁን ሰዎችን ይዞ በአይሮፕላን ጭኖ እዛው መደምሰስ ነው እንጂ አዲስ አበባ አምጥተህ እስር ቤት የምትቀልበው እህል ተርፏል ወይስ ምን ከነሱ ምን ምን ይገኛል ተብሎ ነው? ተመልሰው ታርመው ኢትዮጵያዊ ሆነው ለኢትዮጵያ ቁም ነገር ይሰራሉ ተብሎ ነው? ለምንድን ነው አንዳንዶችም እድሜያቸው 90 የገባ፣ 70 የገባ፣ 80 የገባ ሁሉ እጃቸውን ታስረው አዲስ አበባ መጥተዋል። ይህንን አልደግፍም። እዛው መደምሰስ ነው። እነሱ እድሜ ልካቸውን ሰው ሲገሉ አርጅተዋል። በመጨረሻው እድሜው ላይ እሱን መድፋት ምንድን ነው ወንጀሉ? እና እዚህ ላይ ከመንግስት ጋር አንድ መስመር ላይ አይደለሁም። ወራጅ አለ የለሁበት። ሌላው ወደፊትም አሁን ያልተያዙም እንደነ ጌታቸው አሰፋ፣ እንደነ ደብረ ጽዮን ምናልባት ካልተያዙ ወይ ተይዘው ወይ ተገለው መንግስት ደብቆ ካልሆነ፣ ሌሎችም ካድሬዎችም ይሁኑ የየአውራጃው ገዢዎች፣ የየአውራጃው የየዘርፍ ኃላፊ የነበሩ በወያኔ ስር ይዞ ይዘው መድፋት ነው እና መግደል እዛው ወርውሮ ለአውሬ ማምጣት ነው እንጂ እኔ ይሄ አዲስ አበባ ድረስ እየጎተቱ ማምጣቱ አይጥመኝም፣ አይዋጥልኝም። ሀገሬን እወዳታለሁ። የትግራይ መሬት በጀግኖች አጥንትና ደም ተከብሮ የኖረ ነው። በፋሽስት ኢጣሊያ ወረራም ጊዜ አድዋ ላይ ቅድም እንዳልኩሽ ስንት ሺህ የሸዋ፣ የጎጃም፣ የጎንደር፣ የወሎ ጀግኖች እዛ ሄደው እንደተሰዉ ይታወቃል። ቅድምም እንዳነሳሁት እና የትግራይ መሬት አድዋ ማለት የመሀል ሀገር ጀግኖች የረገፉበት ነው። በፋሽስት ኢጣሊያ ወረራም ጊዜ ሆነ በዳግማዊ አፄ ምኒልክ ዘመነ መንግስት። በኃይለ ሥላሴ ጊዜ ንጉሠ ነገሥቱ 10 ዓመት ትግሬዎች ግብር እንዳይከፍሉ ትዕዛዝ ሰጥተዋል። 10 ዓመት ሙሉ ትግሬ ምንም ሳይገብር ስራውን ሲሰራ ኖሯል በኃይለ ሥላሴ ዘመነ መንግስት። ይህንን እነ ገብሩ አስራት በጻፉት መጽሐፍም ላይ አለ። እነ ራስ መንገሻ ስዩም አሁንም በሕይወት ያሉት ያውቁታል። ለሌላ ለኢትዮጵያ ክልል ወይም ጠቅላይ ግዛት ወይም አውራጃ ንጉሠ ነገሥቱ ግብር የማሩበት ጊዜ በፍጹም የለም። እንግዲህ እኔ ያለሁበት ዘመን ነው የኃይለ ሥላሴ ዘመን። እና አሁን ረሃብ ገብቷል እያሉ በውጭ ሀገር ብዙ ሰዎች አንዳንድ ሀገሮችም ጭምር መግለጫ ይሰጣሉ። ይሄ ምናልባት በፊት ወያኔም ያስርባቸው ነበር የተባለው እኔ አይዋጥልኝም። ብዙ ሰዎች እንደዚያ ይላሉ። ወያኔ ተጠቀመ እንጂ የትግራይ ሕዝብ አልተጠቀመም የሚለው ለእኔ አእምሮ አይመች። እኔ ወያኔ ወይም ህወሓት ዘራፊ ነው፣ ሌባ ነው፣ የትግራይ ሕዝብ ተቀባይ ነው ለ27 ዓመታት ብዬ ነው የማስበው።
ሁሉ ነገር ከመሀል ሀገር ወደ ትግራይ ነው የሚጋዘው፣ የሚወሰደው። ፋብሪካዎች ሁሉ እዛ ከህዝቡ ቁጥር በላይ መሬቱ እስኪፈነዳ ድረስ ተሰርተዋል። በእነዚያ ፋብሪካዎች የሚሰራው የትግራይ ልጅ ነው፣ ትግሬ ነው፣ ሌላ ማንም አይደለም። ስለዚህ ትግሬዎች ለ27 ዓመት ተጠቃሚዎች ነበሩ። Even ከዚያ በፊት ትግራይ ህዝብ በባርነት በአማራ ስለተያዘ ነፃ ልናወጣ እየተዋጋን ነው ብለው ከውጭ ሀገርም እርዳታ እያመጡ ለትግራይ ህዝብ ይሰጡ ነበር። እና አሁን ችጋር ገባ የተባለው ታዲያ ምን ይጠበስ? ከገባ ገባ፣ ከተራቡ ተራቡ። የኢትዮጵያ ህዝብ በየጊዜው ሲራብ፣ ሲፈናቀል፣ ሲሰቃይ፣ ሲንገላታ፣ ሲገደል አንድ ትግሬ ድምፅ ያሰማ አለ? አሁን በእነሱ ጊዜ የነሱ ረሃብን ከሌላው የኢትዮጵያ ህዝብ ረሃብ፣ ችግር፣ መከራ የተለየ የሚያደርገው ምንድን ነው? ሌላው ሰው አይደለም? አሁንም እነሱ ብቻ ተጠቃሚ እንዲሆኑ ነው የተፈለገው። በእርግጥ ተጠቃሚም ናቸው። አሁን የአብይ መንግስት መድኃኒትና ምግብ በገፍ ይልክላቸው። አሁንም ግን እየተራብን ነው ነው የሚሉት። ግን መንግስት አንድ ያላሰበው ነገር አለ። እያንዳንዱ ትግሬ አሁን በሞቱት፣ በተገደሉት፣ ከስልጣን በተባረሩት የህወሓት ባለስልጣናት ምክንያት እየተቃጠለ ነው። አሁንም ቢሆንላቸው ውስጥ ውስጡን ተደራጅተው ሰይፍ ከመምዘዝ አይመለሱም። አሁንም በአማራ ላይ ጥርስ እየነከሱ ነው። አሁንም ወልቃይት ጠገዴ የእኛ መሬት ነው እንሞታለን እያሉ ነው። አሁንም ራያ የእኛ መሬት ነው፣ አሁን ብንሸነፍም ከተወሰኑ ዓመታት በኋላ መሬታችንን እናስመልሳለን እያሉ ነው። አሁንም ሰላም አይፈልጉም። አሁንም ሰርቶ ተባብሮ ተሳስቦ ከሌላው ህዝብ ጋር መኖር ይሻለናል። ለምን እኛ እንጋጫለን? አማራም ክርስቲያን ነው፣ እኛም ክርስቲያን ነን። ለዚች ሀገር በጋራ እንስራ አይሉ። አሁንም የትግራይ ህዝብ ብቻ መጠቀም አለበት። ህወሓት አሁንም አልተሸነፈም፣ ይመለሳል። ሳልሳዊ ዮሐንስ ብሎ አሁን ደግሞ ሳልሳዊ ወያኔ ብሎ አሁንም ይመጣል። እሱም ቢከሽፍ አራተኛው ወያኔ ብሎ ራሱን ሰይሞ ይመጣል። ከአሁን በኋላ ትግራይ ከኢትዮጵያ ህዝብ ጋር ተከባብረ ይኖራል ማለት ዘበት ነው የሚል አቋም ይዘው ነው የሚንቀሳቀሱትና አንቺ ለጠየቅሽን ጥያቄ ባጭሩ ለማጠቃለል ያህል መንግስት የወሰደው እርምጃ በጣም ጥሩ ነው። እነዚያን የተወሰኑ ጀነራሎችን በእጁ የገቡትን ወይም ደግሞ በውጊያ ላይ የሞቱትን መደምሰሱ ቅዱስ ተግባር ነው እና ስዩም መስፍንን እና አባይ ፀሐይን እና አስመላሽ ወልደስላሴንም መደምሰሱ ትልቅ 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 ክቡር ስራ ነው።
አቶ ታዲዮስ ታንቱ እዚህ ድረስ መጥተው ለሰጡን ቃለ መጠይቅ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን፣ በሚቀጥለው ሳምንት ደግሜ አቶ ታዲዮስን ይዤ እቀርባለሁ። እስካሁን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ደህና ሁኑ።